ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? ዛሬ ደግሞ ቀላል snack አብረን እንሰራለን፣ ትወዱታላችሁ። እዚህ ጋር ግማሽ ኩባያ ምስር አዘጋጅቻለሁ። እሱን ይሄው በዚህ መልኩ አጥበን ውሃው ንጹህ እስከሚሆን ድረስ እናጥበዋለን በደንብ ማለት ነው። ከዛ ዘፍዝፈን ለ3 ሰዓት እናስቀምጠዋለን። ያው ምስራችሁ ቶሎ የማይረጥብ ከሆነ ከዛም በላይ ብታቆዩት መልካም ነው። ይኸው ከ3 ሰዓት በኋላ ምስሬ በዚህ መልኩ በደንብ ረጥቧል። እንደምታዩት ስትነኩት ራሱ ፍርክሽ ይላል። ከዛ አሁን ይሄን ውሃው እንዲጠል እናስቀምጠዋለን። እዚህ ጋር አንድ መካከለኛ ድንችና አንድ መካከለኛ ካሮት በመፈቅፈቂያ የተፈቀፈቀ ነው እና ቀይ ሽንኩርት የተከተፈ በደቃቁና ጥቅል ጎመን በደቃቁ የተከተፈ ነው። መጠኑን ጽፍላችኋለሁ ከላይ። አንድ የሻይ ማንኪያ ዘይት አድርገን እንጠብሰዋለን። ያው ውሃው ምጥጥ እስኪያደርግ ድረስ ነው የምንጠብሰው ማለት ነው። ትንሽ ጨው እናደርግበታለን። አሁን ይሄኛውን እሳታችን መካከለኛ ላይ አድርገን ጠበስ ጠበስ እናደርገዋለን። ይኸው ውሃው እንደምታዩት መጥቷል ማለት ነው፣ በስሏል። መፍጫችን ላይ ምስሩን እናደርጋለን። ከላይ እዚህ ጋር የድንብላል ቅጠል እናደርግበታለን። ያው ምስሩ ውሃው በደንብ መጥፈፍ አለበት። እዚህ ጋር 3 ፍሬ ነጭ ሽንኩርትና ትንሽ ዝንጅብል አደርግበታለሁ። እዚህ ጋር ደግሞ bread crumbs እሱን እናደርግበታለን። ከዛ በርበሬ እናደርግበታለን። ጨው፣ ከሙን እናደርግበታለን እና ገራም መሳላ እናደርግበታለን። እዚህ ጋር ደግሞ የተሸከሸከ በርበሬ ወይ ደግሞ powder እንኳን ካላችሁ መጠቀም ትችላላችሁ። በመጨረሻ ግማሽ ሎሚ እንጨምቅበታለን። ይሄንን አንድ ላይ ዘግተን እንፈጨዋለን ቀስ እያልን። ቀስ እያለን ያው እንፈጨዋለን። እንደምታዩት በደንብ ባናደቀውም መካከለኛ አድርገን። ምስሩን ከፈለጋችሁ ገንፈል ማድረግ ትችላላችሁ። ያለበለዚያ እንደዚህም ብትሰሩት ይበስላል። በጣም ቆንጆ ነው የሚሆነው። ይኸው እስከዚህ ድረስ ከፈጨሁት ይበቃል። እንደምታዩት ይሄንን ይመስላል። እዚህ ላይ ትንሽ baking soda ጨምሬበታለሁ። ከሱ ጋርም በደንብ አድርጌ አደባልቀዋለሁ። ከዛ ቅድም ያዘጋጀነውን አታክልታችን ከላይ እንጨምርና አንድ ላይ በደንብ አድርገን እናደባልቀዋለን። እጃችን ላይ ትንሽ ዘይት አድርገን በዚህ መልኩ እናደርጋለን። እናንተ በፈለጋችሁት ቅርጽ ማድረግ ትችላላችሁ። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። በጣም ቆንጆ የሆነ የ snack አሰራር ነው። ትወዱታላችሁ። ያው ይሄንን ይመስላል እንደምታዩት። አሁን ዘይታችንን ትንሽ ከሞቀ እንጠብሰዋለን። አሁን ያው እሳታችን ዝቅተኛ ላይ አድርገን መጥበስ አለብን። ቀስ ብለን ያው ከላይ አሮ ውስጡን ሊጥ እንዳይሆን ቀስ ብለን እሳታችን ቀንሰን እንጠብሰዋለን እየገለባበጥን። በጣም ቆንጆ ነው። ሽታው ራሱ ልነግራችሁ አልችልም። በጣም ነው ደስ የሚለው። ሰርታችሁ ሞክሩ፣ ትወዱታላችሁ። ይኸው ይኸውን ደርሷል። አወርደዋለሁ። ወዲያው ነው የሚበስለው ማለት ነው። ያው ይሄንን ይመስላል እንደምታዩት ሁሉንም ጨርሻለሁ።
ይኸው snack ኣችን ደርሷል። በጣም ቆንጆና ቀላል የሆነ snack ነው። ትወዱታላችሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቻው ቻው።